አሁን የምናልፈው ወደ አገር ጉዳይ መሰናዷችን ነው። ቀደም ሲል እንዳነሳ ነው የዛሬው አገር ጉዳይ መሰናዷችን ትኩረቱን የሚያደርገው የመልካም እሴት ግንባታ ላይ ነው። የተለያዩ ጥንቅሮች አሉን። እንግዶችንም ጋብዘን መረጃዎችን ለተመልካቾች እናደርሳለን። ወደ ቀዳሚው ጥንቅር እንለፍ። ዘመን ተሻጋሪ መልካም እሴቶቻችን ተጠብቀው ከትውልድ ወደ ትውልድ እንዲሸጋገሩ ከቤተሰብ ጀምሮ በየደረጃ ያሉ ሁሉም ባለድርሻ አካላት ተቀናጅተው መስራት ይገባቸዋል ሲሉ የሃይማኖት አባቶች አሳስበዋል።
በተለይም አንዱ የሌላውን ማክበር በመረዳዳት በፍቅርና በሰላም የመኖር ነባር ኢትዮጵያዊ እሴት እንዳይሸረሸር ትውልድን ማስተማር ይገባልም ተብሏል። ይህንን ጉዳይ መነሻ አድርጎ ምንተስኖት ይልማ ያዘጋጀልን ዝግጅት አለ። እሱን ተከታትለን እንመለሳለን።
ኢትዮጵያውያን በልዩነት መካከል ህብረትን አንግሰው በመተጋገዝና በመረዳዳት የኖሩ ህዝቦች መሆናቸውን የአያት ቅድመ አያቶቻችን ታሪክ ምስክር ነው። ይህ የዳበረ መልካም እሴት ያዋደደው ህብረት ዘመናትን ተሻግሮ በትውልድ ቅብብሎሽ ዛሬ እዚህ ደርሷል። አባቶቻችን እንዳደረጉት ሁሉ የጋራ ሀገራችንን በጋራ የመጠበቅ ኃላፊነታችንን በመወጣት ከዚህ መልካም እሴት ያፈነገጡ ተግባራትን ማስቀረት እንደሚገባ የሃይማኖት አባቶች ይመክራሉ።
የጋራ ሀገር እንዳለችን፣ ይህች የጋራ ሀገር ደግሞ በጋራ የመጠበቅ ኃላፊነት እንዳለብን፣ በሀገሪቱ ውስጥ ያለ ነገር ደግሞ እንደገና የጋራችን እንደሆነ፣ በጋራ መኖር ደግሞ እንደገና ለሁላችን የሚጠቅም እንደሆነ፣ የጋራ አገር እንዳለችና አገሪቱ በሙሉ የሁላችን እንደሆነ ያለማመን ችግር ይታያል። ይህ የሚታየው የሚገለጸው ምንድን ነው? የኔ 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 የሚለው ነገር፣ የኔ የኔ የሚለው ነገር አሁን እያጋጨው ያለ ያው የምናየው ይሄ ወደ እኔ፣ ይሄ ወደ እኔ፣ ኢትዮጵያ እኮ ናት።
ይህንን መልካም እሴት ለማደብዘዝ በዘመናት መካከል የተዘራውን ነጠላ ትርክት በማስወገድና ህብረታችንን አጠናክሮ ለመቀጠል ከቤተሰብ ጀምሮ የሚመለከታቸው አካላት ሁሉ ትውልድ የመቅረጽ ስራን በጋራ ሊወጡ ይገባል ተብሏል።
ይህንን ደግሞ አልፈን በጎነት፣ መልካምነት ለሀገራችን ለምድራችን እንዲመጣ ከሆነ ተግተን መስራት አለብን፣ ማስተማር አለብን። ትውልዱን የነገ የሀገሪቷ ተረካቢ፣ የቤተ እምነቶች ተረካቢ ሊሆን ትልቅ ኃላፊነት እንዳለበት አውቆ እንዲያድግ ተግተን ማስተማር አለብን። መጀመሪያ የትውልድ አስተማሪ ወላጅ ቤተሰቦቹ ናቸው። ጥሩ ቤተሰቦች ካሉ ጥሩ ፍሬ ያፈራሉ እና ከዛ ቀጥሎ ደግሞ የእምነት አባቶችና የሀገር መሪዎች ናቸው አስተማሪነት። እከሌ ከከሌ የምንለው የለም። ሁላችን ለዚህ ጥሩ አድርገን ለማሳደግ፣ ለማስተማር፣ ለመቅረጽ ሁላችን በአንድነት በጋራ እንነሳ ነው የምንለው።
የመከባበር፣ የመረዳዳት እንዲሁም በፍቅርና በጋራ የመኖር እሴታችን ልዩነታችንን ባከበረ መልኩ እንዲቀጥል በማድረግ ሀገራዊ አንድነታችንን ማጽናት እንደሚገባም ተገልጿል።
ቋንቋችን ስለተለያየ፣ መልካችን ስለተለያየ ጠላቶች ነን ማለት አይደለም። አብረን መኖር እንችላለን፣ መደጋገፍ እንችላለን። ውበት መሆን ይችላል። አንዱ የአንዱን ቋንቋ እየለመደ፣ አንዱ የአንዱን ባህል እየለመደ እያከበረ አብረን መኖር እንችላለን። የሌላ ሀገርንም እናከብር የለ፣ መማር እንፈልግ የለ፣ የሀገራችንን ደግሞ ብናከብር ራሳችንን ማክበራችን ነው።
አሁንም የተሸረሸሩ መልካም እሴቶቻችንን በመመለስ ረገድ የሃይማኖት ተቋማት ሚና ከፍተኛ በመሆኑ ኃላፊነታቸውን ለመወጣት በላቀ ትጋት መስራት ይገባቸዋል ተብሏል።
ተመልሰናል። እዚህ ጉዳይ ላይ ነው አሁንም ቆይታ የምናደርገው። ቀደም ሲል መልካም እሴቶቻችን የመልካም ስነ ምግባር መሰረቶቻችን ናቸው ብለናል። በስነ ምግባር የታነጸ ትውልድ ለማፍራት ደግሞ መልካም ባህሪና የተለያየ ክህሎት ያላቸው ልጆች ማሳደግ እንደሚያስፈልግም ይገለጻል።
እውነት ነው። ነገን የሀገር ተረካቢ ትውልድ የምናፈራው ዛሬ ላይ በተጣለው መሰረት እንደመሆኑ ቤተሰብ ልጆች ላይ ትኩረት ሊያደርጉ ይገባል ይላሉ የዘርፉ ባለሙያዎች። ዛህራ ማመድ ደግሞ ከባለሙያ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ከዘመን ለውጥና ከአኗኗር ዘይቤ ጋር ተያይዞ ባለንበት ዘመን ወላጅ መሆን ድርብ ኃላፊነትን የሚጠይቅ ነው። ወላጆች ልጆቻቸው በሚፈልጉት እሴት ውስጥ እንዲያልፉላቸው ቢፈልጉም በተለያዩ ውስጣዊና ውጫዊ ችግሮች ምክንያት ልጆች አልፎ አልፎ መልካም ያልሆኑ ባህሪዎችን ያሳያሉ። ከቅርብ ጊዜ ወዲህ በተለይ በክረምት ወቅት እነዚህን ችግሮች ለመቅረፍ የሚያግዙ የባህሪና የክህሎት ስልጠናዎች ሲሰጡም ይስተዋላል። የልጆች የክህሎት አሰልጣኝ የሆኑት ጸምረ መዘምር እነዚህ ስልጠናዎች ልጆችና ታዳጊዎች ጤናማ ሀሳብ እንዲኖራቸውና ከሌሎች ጋር የተሻለ ተግባቦትን እንዲመሰርቱ ያግዛሉ ይላሉ።
ለልጆችም ለትልቅ ሰዎችም ለማንኛውም አይነት ሰው የክህሎት ስልጠና ያስፈልጋቸዋል ማለት ነው እና ለተማሪዎች ሲሆን ለልጆች ሲሆን ደግሞ ራሳቸውን ማወቅ እንዲችሉ፣ ከሌሎች ጋር ያላቸውን ተግባቦት ጤናማ እንዲሆን፣ ከዛ ትምህርታቸው ላይ ደግሞ አቅም ኖሯቸው ጥሩ ውጤት ማምጣት እንዲችሉ፣ በስሜትም ጤነኛ ልጆች፣ በሀሳብም ጤነኛ ልጆች፣ ለአካባቢም ለቤተሰብም ለትምህርትም ጤናማ ስሜትና ጤናማ ሀሳብ ያላቸውን ልጆች በእንዲህ አይነት ስልጠናዎች ውስጥ ነው መሰራት የሚችለው። አሁን ክረምት ሲሆን ቤት ውስጥ ብቻቸውን ነው ሊውሉ የሚችሉትና መሰላቸት ሊኖር ይችላል። ለኤሌክትሮኒክስ ደግሞ የበዛ ሰዓት መጋለጥ ሊኖር ይችላል። አለእድሜያቸው ለሆኑ አላግባብ ለሆኑ መረጃዎች መጋለጥ ሊኖር ይችላልና እንዲህ አይነት ግን ጠቀሜታ ያለው ነገር ህይወታቸው ላይ ዋጋ የሚጨምርላቸው ነገር ውስጥ ማሳለፍ የተለያዩ ክህሎቶች እንዲኖሯቸው ስለ ራሳቸውም ወይም ደግሞ ለምሳሌ ዋናም ሊሆን ይችላል፣ ስፖርትም ሊሆን ይችላል፣ እንዲህ አይነት የአእምሮ ብልጽግና አይነት ስልጠናዎችም ሊሆን ይችላል። እንደዛ አይነት ውስጥ ማሳለፍ ጠቀሜታው ሰፊ ነው ማለት ነው። ግን ኃላፊነት የቱ ጋር ያለችው? ከአምስቱ ጣቶች የቱ ጋር ነው?
ልጆች የሚያሳዩት ባህሪ እንደ እድሜያቸው የተለያየ ቢሆንም ወላጆች ከልጆቻቸው ባህሪ በመነሳት ወደ ራሳቸው በመመልከት ችግሮችን መፍታት አለባቸው ባይ ናቸው።
ቤተሰብ የሆነውን ነው ልጆች ደግሞ የሚሆኑት። ግን ቤተሰብ ደግሞ የሚያየው ብዙ ጊዜ ውጤቱን ነው፣ ልጁ የሆነውን ነው። ግን ከየትና እንዴት እንደሆነው ግን አያየውም እሱ። ለምሳሌ የሚዋሽ ልጅ ቢኖር፣ የሚያስመስል ልጅ ቢኖር፣ የሚያሳብብ ልጅ ቢኖር፣ መማር የማይወድ ልጅ ቢኖር ለምንድን ነው የሚለውን ከራሱ ጋር አገናኝቶ አያየውም ወላጅ፣ ወይም ደግሞ ከቤቱ ጋር አገናኝቶ አያየውም። ልጁ ላይ ብቻ ነው አንተ ልጅ አትዋሽ፣ አንተ አታስመስል ምናምን ብሎ ልጁን ብቻ ውጤቱን ነው የሚቀጣው። ግን ውጤቱን መቅጣት ሳይሆን ከምን የመጣ ነው፣ እንዴት የመጣ ነው የሚለውን ወላጅ ማየት ይጠበቅበታል የመጀመሪያው። ሁለተኛ ደግሞ ካየው ለመፍታት ቁጭ ብሎ መነጋገር ይጠበቅበታል። ስለዚህ እንደ እድሜያቸው ችግሮቻቸውም ይለያያሉ። ለምሳሌ አስራዎቹ እድሜ ጋር ስትገቢ ስሜታቸውን አለመግለጽ ሊሆን ይችላል፣ ሀሳባቸውን አለመናገር፣ ዝምታ ሊሆን ይችላል፣ ድብርት ሊሆን ይችላል፣ መሰላቸት ሊሆን ይችላል፣ መሳተፍ አለመፈለግ ሊሆን ይችላል፣ ለምንም ነገር ስሜት ማጣት ሊሆን ይችላል። አስራዎቹ እድሜ ውስጥ ስትገቢ ከ12 በላይ። እታች ላይ ግን ስትመጪ ብዙ ጊዜ የሚቸገሩት balance ማድረግ ነው የሚያቅታቸው፣ መማርንና መጫወትን። ብዙዎቹ ወይ ወደ ጨዋታ ይሄዱና ትምህርታቸውን ሊተውት ይችላሉ። ስለዚህ እንዲህ አይነት ክህሎት ስልጠናዎችም እነዚህ ነገሮች balance ማድረግ እንዲችሉ፣ ራሳቸውን እንዲያዩ፣ ወላጅም ደግሞ የሳተውን ነገር miss ያደረገውን ነገር ማየት እንዲችል በጣም የሚያግዙ ስልጠናዎች ናቸው።
በመልካም ባህሪ የተገራና ክህሎት ያለው ትውልድ ሲፈጠር ለሀገር እሴት ግንባታ የሚኖረው አስተዋጽኦም ከፍተኛ ነው ይላሉ።
ክህሎት ያለው ሕዝብ ሲኖርሽ ለምሳሌ ችግር የመፍታት ክህሎት ያለው፣ ፈጠራ የሚችል ክህሎት ያለው፣ ራሱን የሚያውቅ፣ ሌሎችን መረዳት የሚችል፣ እነዚህ ሁሉ ክህሎት ያላቸው ማህበረሰብ ሀገር እንዴት ጥሩ እንደምትሆን መግባባት ይመጣል። ነገሮችን ማከናወን እንችላለን። የጀመርነውን ነገር መጨረስ እንችላለን። ንቁ ዜጋ ይኖረናል። ብቁ ዜጋ ይኖረናል። ለሀገር በጣም ትልቅ ግንባታ ነው። ለትምህርት ቤቶችም፣ ለወላጅ ለቤተሰብ ራሱ እረፍት ነው። የሚገርምሽ ነገር ልጆችን መምራት የምንችልበትን መንገድ ስናቅ ቤተሰብ ሲታከም እኮ ነው ሀገር የሚታከመው አይደለ? ቤተሰብ ላይ ስንሰራ ነው ሀገር በትልቁ የሚሆነው። ስለዚህ ውጤቱ በጣም ትልቅ ውጤት ነው ያለው።
መጪው ትውልድ አስፈላጊ የሕይወት ክህሎቶችና ጠንካራ የሞራል መሰረቶች እንዲኖሩት ማድረግ ለሀገራዊ እሴት ግንባታ ያለው አስተዋጽኦ ከፍተኛ ነው። በመሆኑም በዚህ ረገድ ውጤት ለማምጣት የሁሉንም ጥረት ይፈልጋል።
ግን ኃላፊነት የቱ ጋር ያለችው?
ወደ አገር ጉዳይ መሰናዷችን ተሻግረን የአገር ጉዳይ መሰናዷችን ደግሞ ትኩረቱን የሚያደርገው የበጎ እሴቶችን መልካም እሴቶችን ግንባታ ላይ ነው ብለን ቀደም ሲል አስተዋወቅናችሁ። እሱ ላይ ነው ቆይታ እያደረግን የምንገኘው። ጥንቅሮችን ወደ እናንተ አደረስን። አሁን ደግሞ እንግዶችን ጋብዘናል። እንግዶችን እናስተዋውቃችሁና መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው እንግዳችን ዶክተር ዳኜ ሽብሩ ይባላሉ። ከሐዋሳ ስቱዲዮ ነው በቀጥታ የገቡት። በሐዋሳ ዩኒቨርሲቲ የአንትሮፖሎጂ መምህርና ተመራማሪ ናቸው። ከእርሳቸው በተጨማሪ ደግሞ ረዳት ፕሮፌሰር ሙሉቀን ታምራት ከወላይታ ሶዶ ስቱዲዮ ይገኛሉ። በወላይታ ሶዶ ዩኒቨርሲቲ የሶሺዮሎጂ መምህርና ተመራማሪ ናቸው። እንግዶቻችን በማለዳው ለጊዜያችሁ እናመሰግናለን። ጥሩ ቆይታ ይኖረናል ብለንም እናስባለን።
መልካም፣ ዶክተር ዳኜን እናስቀድምና በተለይም እንደ ማህበራዊ ሳይንስ ጥናት ባለሙያ ኖትና ምናልባት ከዚህ ጋር ተያይዞ የቆዩ ወላጆችን የገነቡ መልካም የሚባሉ ሀገርን ልጆችን የገነቡ ሀገርን የገነቡ መልካም የሚባሉ እሴቶቻችን ብዙ ናቸውና አሁን እነዚህ እሴቶቻችን ምን ላይ ይገኛሉ? የእርስዎ ምልከታ ምንድን ነው የሚለውን ነገር ያንሱልን።
Good፣ ጥሩ ነው። በቅድሚያ ስለተሰጠኝ እድል አመሰግናለሁ። ምንድን ነው እሴቶች ራሳቸው ምንድን ናቸው? ትንሽ እንደው እሴት የሚለው ነገር የአንድን ህብረተሰብ ወይም ግለሰብን ማለት እንችላለን ባህሪን፣ ድርጊትን፣ አኗኗርን የሚወስኑ መርሆች ናቸው። አንድ ህብረተሰብ እንዴት ነው የሚኖረው? እንዴት ነው የሚናገረው? ምንስ ነው የሚያደርገው የሚለውን ነገር የሚወስኑ major ሀሳቦች ወይም ባህሪዎች፣ I mean መርሆች ናቸው ብለን ብንወስድ በጋራ የሚያስማማን ነው ብዬ አስባለሁ። ሌላው በህብረተሰብ ባህል ውስጥ ጥልቅ የሆኑ አነጋገራችንን፣ ባህሪያችንን፣ ድርጊታችንን የሚገሩና የሚመሩ መርሆችን value ወይም እሴቶች ብለን ልንወስዳቸው እንችላለን። እና አሁን ያሉበትን ሁኔታ በምንመለከትበት ጊዜ በሀገራችን ውስጥ እንግዲህ እነዚህ እሴቶች የምንላቸው ቅድም እንደተባለው፣ የተለያዩ ሰዎችም እንደተናገሩት፣ ባለሙያዎችም እንደሚያምኑት በሀገራችን ውስጥ የተለያዩ እሴቶች አሉ። ለምሳሌ የታመመን መርዳት፣ ሽማግሌን ማክበር፣ ለምሳሌ በማህበረሰብ ውስጥ መደጋገፍ፣ ህብረት፣ በማህበረሰብ ውስጥ community support የምንላቸው በእድር፣ በእቁብ፣ በማህበር በመደራጀት የተጎዳን የታረዘን ማልበስ፣ ማብላት፣ የተጎዱትን መደገፍ፣ እንደገና ደግሞ መንፈሳዊ ታማኝነት፣ አብሮ coexistence ና tolerance፣ አሁን በአብሮነት መቻቻል፣ እነኚህ የባንዲራ ክብርና ነጻነት፣ sovereignty ወይም የአገር ነጻነትና የአገር ክብር፣ አትንኩኝ ባይነት፣ honesty፣ ስራ ወዳድነት፣ ጥንካሬ፣ ይቅርታ አድራጊነት፣ እነኚህ እንደገና ደግሞ የተጣላን ማስታረቅ፣ እነዚህ በሀገራችን ውስጥ በተለይ ኢትዮጵያ ውስጥ value ወይም እሴት የምንላቸው ናቸው። እነዚህ ነገሮች በአሁኑ ሰዓት ያሉበት ሁኔታ እንዴት ነው በምንልበት ጊዜ well ሙሉ በሙሉ ጠፍተዋል፣ ዋጋ የለንም ማለት አይደለም። አሉ። በብዙ ቦታዎች መደጋገፉ፣ አብሮነቱ፣ አብሮ መስራቱ፣ አብሮ መጠጣቱ፣ ለክፉ ለደግ መደራረሱ እንዳለ ነው። ግን በተለይ በትልልቅ ከተማዎች ውስጥ ከተማዎች እያደጉ በሄዱ ቁጥር፣ urbanization ኑ እየተስፋፋ በመጣበት ጊዜ፣ ዓለም አቀፋዊነት፣ internationalization፣ globalization እየበዛ በሄደ ቁጥር ግለኝነት፣ individualism፣ private የሆኑ አመለካከቶች እየተስፋፉ ይመጣሉ። በሌሎች ሀገር እንደምንመለከተው የጋራ የሆኑ ነገሮች totally የሉም ማለት ሳይሆን የማደግ ምልክት ነው። I don't think። Urbanized እየሆን በሄድን ቁጥር ወደ ግል ኑሮ፣ እንደገና ደግሞ የአስተሳሰባችን rational የመሆን፣ የግል ኑሮ፣ private የመሆን ነገር፣ እነዚህ ነገሮች እየተስፋፉ ይመጡና ከዚህ በፊት የነበሩ የጋራ፣ አሁን ለምሳሌ ቡና መጠራራት፣ አሁን በአሁኑ ሰዓት በከተማዎች ውስጥ ድሮ በሰፈር ውስጥ ያለ ሰው ጠቅላላ ተሰብስቦ ቡና የመጠጣቱ ነገር እየቀረ መጥቷል። ሽማግሌን የማክበሩ ነገር totally የለም ማለት ሳይሆን ሽማግሌን አሁን ቁጭ ብለን እንሰማለን ወይ? የድሮ ታሪክን እንሰማለን ወይ? የአባቶችን ታሪክ ገድል ቁጭ ብለን እንሰማለን ወይ? ትልልቅ መጽሐፎችን እናነባለን ወይስ በአብዛኛው social media ላይና ቲክቶክ ላይ ተጠምደናል? እነዚህ ነገሮች እንግዲህ westernized የሆን፣ globalized የሆን፣ well modernization ነው ወይ? I don't think። እነዚህ ነገሮች እነዚህ የጋራ እሴቶቻችን እየሸረሸሩ ያሉበት ሁኔታ ነው ያለው።
ጥሩ። እስኪ ወደ ረዳት ፕሮፌሰር ሙሉቀን እንለፍ። ወደ ወላይታ ሶዶ ስቱዲዮ መልካም እሴቶቻችን ምን ይመስላሉ? ከዛ ውጭ ደግሞ አሁን ላይ ምን ላይ ነው የሚገኙት የሚለውን በተወሰነ መልኩ ደግሞ ዶክተር አንስተውልናል። ወደ እርስዎ የማመጣው ሀሳብ እነዚህ መልካም እሴቶቻችን ለሀገር ያላቸው ፋይዳ ሁላችንም እንደምናውቀው ምን እንደሆነ እንረዳዋለን። አሁን ላይ በእርስዎ አረዳድ አንዳንዶቹ ደብዝዘዋል፣ በተወሰነ መልኩ ተጽዕኖ ውስጥ ወድቀዋል የሚሉ ሀሳቦች አሉ። የእርስዎ አረዳድ ምንድን ነው? ለዚህ ደግሞ ያበቃን ነገርስ ምን ተጽዕኖ ቢመጣ ነው የሚለውንም አብረን እናንሳው። ከዛ በተጨማሪ ደግሞ እንደ ሀገር ምን እያሳጣን ነው? እነዚህ እሴቶች መደብዘዛቸው፣ በተወሰነ መልኩ ደግሞ ጥንካሬያቸውን እያጡ መሄዳቸው፣ አለመጠቀማችን ምን እያሳጣን ነው እንደ ሀገር የሚለውንም እናንሳ።
እሺ፣ መልካም። በፊት እንደተገለጸው አሁን ያሉን እንደ ማህበረሰብ የኢትዮጵያዊነት መገለጫ እንዲሁም ኩራትም ጭምር የሆኑ ማህበራዊ እሴቶቻችን ከጊዜ ወደ ጊዜ አብዛኞቹ በሚባል ደረጃ የተሸረሸሩ የመጡበት ሁኔታ ነው ያለውና ይሄ ደግሞ ካለን በፊት እንደ ሀገር በጣም የተቆራኘን፣ በጣም ተደጋግፈን እንደመኖራችን እነዚህን ማጣት፣ የእነዚህ መሸረሸር ደግሞ እንደ ሀገር ላለን አንድነት የራሱ የሆነ ትልቅ implication አለውና ጉዳቱ ቀላል ነው የሚባል አይደለም። ይሄ ምንድን ነው? ቅድም እንደተባሉ እሴቶቻችን ያልናቸው ቅድም ያልን ነበርና አብሮ መኖር፣ አብሮ መረዳዳት፣ መደጋገፍ አይደለም በማህበረሰብ ደረጃ እንደ ሀገርም ደግሞ የሀገር ጠላት የጋራ ጠላት ስመጣ ደግሞ በጋራ በአንድነት መቆም፣ ይሄ እንደ ሀገር ያለው ፋይዳ ምን ያህል ትልቅ እንደሆነ እናውቃለንና ይሄን ማጣት ደግሞ እንደ ሀገር ምን ያህል ጉዳት ሊያስከትል እንደሚችል እንረዳለን። ስለዚህ እነዚህ ባህሎች፣ እነዚህ እሴቶች እየተሸረሸሩ መጥተዋል ወይ? በእርግጥም መጥተዋል። ቅድም እንዳልኩት ምክንያቶቹ ምንድን ናቸው? ምክንያቶቹ ብዙ ናቸው። በዋናነት የሚገለጹት አንደኛውና ዋነኛው ተደርጎ የሚወሰደው ምንድን ነው? አሁን እየመጣ ያለው ይሄ ዘመናዊነት የሚባለው ወይም modernization የምንለው፣ ሌላው ደግሞ ሉላዊነት globalization ደግሞ እንግዲህ እንደ ዓለም እንደ መንደር ሆናለች እና ይሄ ደግሞ ከባህል አንጻር ከእሴት አንጻር የተለያዩ ልውውጦች ይኖራሉ። ስለዚህ ባዕድ የሆኑ ባህሎች፣ የእኛ እሴት ያልነበሩ እሴቶች ይመጡና ያለውን የእሴት ወደ እንዲሸራሸር ወደ ማድረግ ይሄዳሉና አንደኛውና ዋነኛው ከዚህ አንጻር ማየት እንችላለን። ሌላው ያው ከተሜነት በሰፋ ቁጥር ከተሜነት ጋር ተያይዞ የሚመጡ ለውጦች አሉ። ቅድም እንደተባለው በፊት የነበረን ኑሯችን በብዛት በቡድን በጋራ ያሉ ነገሮች አሉ። አብሮ መብላት ቅድም ያልነው ያለውን ነገር ተከፋፍሎ ተረዳድቶ መኖር፣ እነዚህ ነገሮች እየቀሩ ግላዊነት፣ የራስን ነገር መለየት፣ ለራስ ብቻ ማሰብ፣ ራስን ማስቀደም በፊት ከነበረው እሴት ያፈነገጡ አይነት አስተሳሰቦችና አኗኗሮች ይመጣሉ ማለት ነው። ስለዚህ ይሄም ደግሞ ሌላ የራሱን ትልቅ አሻራ የሚያሳርፍ ነው። ሌላው አሁን አሁን እንደምናየው እንግዲህ የራሱ የሆኑ በጎ ነገሮች ቢኖሩትም በብዛት እያየን እንዳለ ነው። ማህበራዊ ሚዲያዎች የራሳቸው የሆነ አዎንታዊ ወይም በጎ ተጽዕኖ እንዳለ ሆነው ግን still ለዚህ ላሉን እሴቶች እንዲሸረሸሩ የራሳቸው የሆነ ትልቅ ሚና አላቸው። ምክንያቱም በዛ የምናያቸው የምንማራቸው ብዙ ነገሮች ከጥሩ ይልቅ መጥፎ ጎኖች የሚያመዝኑበትም መልክ በብዛት ስላለ፣ በተለይ ደግሞ ለነዚህ አሁን ማን ናቸው በብዛት እየተጠቀሙ ያሉት ካለን ወጣቶች ናቸው። እና ወጣቶቹና አሁን ትንሽ ደግሞ በእድሜ ልዩነት ካየን አዋቂዎቹ ትልቆቹ መካከል ትንሽ የትውልድ ክፍተት አይነት የሚመስል ነገር more ወደ social media ላይ የቀረቡ ወጣቶች ስለ ሀገር ስለነበሩን ባህሎች፣ እሴቶች፣ አብሮነት እንዴት ተረዳድተን መኖር እንድኖር እንደነበረን ያለመረዳት እነዚህ አይነት ክፍተቶችን ይመጣሉና እነዚህ generational gap የምንላቸው በራሳቸው የሆነ ትልቅ የሆነ ክፍተት ይፈጥራሉ። ስለዚህ ከዚህ የተነሳ አሁን እያየን እንዳለ ነው በብዛት ይሄ ማህበራዊ እሴቶቻችን በጣም ተሸርሽረው እንደ ሀገር ለትልቅ ጉዳት ዳርጎናል ብዬ ነው ማስበው። ስለዚህ እነዚህን ደግሞ እንዲያንሰራሩ ማድረግ፣ የነበሩትን ተጠብቆ እንዲቀጥሉ ማድረግ እንደ ሀገር ያለው ፋይዳ እጅግ ከፍተኛ ነው ብዬ ነው የምወስደው። ምክንያቱም አንደኛውና መጀመሪያው ምንድን ነው፣ ቅድም እንደተባለው ብሔራዊ ኩራት የምንለው ሀገርን የነው የራሴ ነው ብሎ የማሰቡ ነገር የሚጀምረው ከዚህ ነው፣ ከእሴቶች ውስጥ ነው የሚገኘው ማለት ነው። ስለዚህ እዚህ ላይ ትልቁን ሚና መጫወት አለባቸው ሁሉም አካላት ወደፊት መጥተው የራሳቸውን አስተዋጽኦ የማያበረክቱ ከሆነ እነዚህ ነገሮችን እንደ ሀገር እያጣን ልንሄድ እንችላለን ማለት ነው። ስለዚህ ይህንን address ለማድረግ ኃላፊነቱ የማን መሆን አለበት? ቅድም እንደተባለው እሺ፣
እንመለሳለን። ዶክተር ዳኜ፣ ምናልባት ቀደም ሲል ረዳት ፕሮፌሰር ሙሉቀን ብዙ ሀሳቦችን ስለ ግለኝነት እያነሱ ነበር እና አሁን ላይ ለመልካም እሴቶቻችን መሸርሸር ግለኝነት ትልቁን ቦታ ይዛል የሚሉ ሀሳቦችም ይነሳሉ። ይሄንንም በተግባር እያየን እንገኛለን እና ምናልባት ይሄ ተጽዕኖ ምን ያህል ነው የሚለውን ነገር በጥቂቱ እንዲያነሱልን እንፈልጋለን። ከዛ ባለፈ ግን አሁን ላይ ሀገር የሚረከብ ወጣት ብዙ ነው። ይህን ሀገር ተረካቢ ወጣት ደግሞ መልካም እሴቶች አሉን እንላለን። እነዚህ መልካም እሴቶቻችን ደግሞ የመልካም ስነ ምግባር መሰረቶች ናቸውና በስነ ምግባር የታነጸ እንዲሆን፣ በስነ ምግባር ማነጽ እንዲቻል ምንድን ነው መደረግ ያለበት ይላሉ?
Good።
ግለኝነት እንግዲህ ቅድም እንደተባባልነው ከተማዎች የተስፋፉ በሚመጡበት ጊዜ የኑሮ challenge ም ራሱ ወደ ግለኝነት ይወስዳል። አገሮች እያደጉ በሚሄዱበት ጊዜ፣ በተለይ urbanization ኑ እየተስፋፋ በሚመጣበት ጊዜ፣ ዘመናዊነቱም globalization ኑም እየተስፋፋ በሚመጣበት ጊዜ westernized የመሆን ነገር እየተስፋፋ ይመጣል እና ቅድም የዘረዘርናቸውን እሴቶቻችንን ትተን በግል የመበልጸግ፣ በግል የማደግ፣ even selfishness to the extent ወደዛ ድረስ እስከመሄድ ድረስ ይመጣል። ብዙን ጊዜ አሁን ሰዎች ቁጭ ብለን አሁን ያለፉ ነገሮቻችን totally አሁን እንጠቀም አይደለም። እንደገና ደግሞ modern የሆነውን አሁን የሰለጠነው ዓለም የምንለው የሚከተለውን ብቻ እንከተልም አይደለም፣ balance ብናደርግ የሚል ነው። አሁን ምንድን ነው፣ ከተማዎች የተስፋፉ በሚመጡበት ጊዜ፣ ሰዎች ወደ ስራ በሚቸኩሉበት ጊዜ እነ ሞባይልን፣ እነ ላፕቶፕ ወይም ቴሌቪዥንን babysitter፣ ህፃናቶችን ማቆያ አድርገን የምንቀመጥ ከሆነ መቼ ነው ትልልቅ ሰዎችን ሀሳብ የሚሰሙት? መቼ ነው የ family ን idea የሚከተሉት? መቼ ነው የአስተማሪዎቻችን ወይም ታሪኮቻችን የተጻፉ ነገሮችን የሚያነቡበት ጊዜ አይኖራቸውም። ስለዚህ ከመነሻው ጀምሮ ልጆቻችንን ቴሌቪዥን እንደ babysitter ወይም አንድ ቦታ በምንሄድበት ጊዜ ልጆቻችን እዛ ላይ ጠምደን ሞባይል ሰተን፣ ላፕቶፕ ሰተን ወይም ልቅ የቴሌቪዥን ፕሮግራሞችን እንዲከታተሉ እያደረግን የምናሳድግ ከሆነ አስተዳደጋቸው በምንመኘው መንገድ ማደግ ይቀርና ወጥ ሚን ስርዓቱን የለቀቀ፣ የሀገራቸውን ባህል ያልተከተለ፣ irresponsible የሆነ፣ ታሪካቸውን፣ ባህላቸውን፣ አንድነታቸውን የማይከተሉ፣ societal confusion፣ moral value confusion የሚያስከትሉ አስተዳደጎች ይኖራሉና እነዚህን አስተዳደጎችን የምናስተካክልበት ሁኔታ ቢሆን ጥሩ ነው ብዬ አስባለሁ።
መልካም። ምናልባት ዶክተር ዳኜ እዚህ ጋር
Okay.
ምናልባት እዚህ ጋር አንድ ነገር ለማንሳት ነው። ያው ኢትዮጵያ ከዓለም የምትለይ አይደለችም አይደለ? ከዘመን ሂደት ውስጥ ልንዋሃድባቸው የምንችላቸው፣ ከዘመኑ ጋር አብሮ መሄድ የሚያስችሉ ምዕራፍ ላይ ልንገኝ እንችላለን። ነገር ግን ካለን መልካም እሴቶቻችን ጋር እንዴት ነው ማጣጣም ያለብን፣ አጣጥመን መሄድ ያለብን እንዴት ነው የሚለውንም ነገር አያይዘው እንዲያነሱልን ስለፈለግን ነው።
Good። አዎ፣ ቅድም እንዳልኩት balance ነው ማድረግ ያለብን። ታሪካችንን መርሳት የለብንም። አሁን መንግስት የሚያደርጋቸው ነገሮች አሉ። Ethics ን፣ moral ን፣ citizenship ን በትምህርት curriculum ተካቶ ወጣቱ እንዲማር እየተደረገ ነው። እኔ እያልኩ ያለሁት ነገር ምንድን ነው? ከዓለም መራቅ የለብንም። Yes, global world ነው። ዓለም እንደ አንድ መንደር እየሆነች ያለችበት ሁኔታ ነው በአሁኑ ጊዜ ያለው። ዓለም እየሄደ ያለበትንም መንገድ መከተል አለብን። እንደገና ታሪካችን፣ ባህላችን፣ እሴታችንን ደግሞ totally ignore አድርገን ሳይሆን እሱንም ጎን ለጎን አድርገን በአንድነት እያጣጣምን ዓለም የሚሄድበትንና የእኛን የሀገርን context አካተን ወጣቱ የሚያድግበትን፣ በስነ ምግባር የታነጸ፣ የሀገሩን ባህል የሚያውቅ፣ የሀገሩን ታሪክ የሚያውቅ፣ የሀገሩን ጂኦግራፊ የሚያውቅ፣ ኢኮኖሚያችን፣ ፖለቲካችን የሚያውቅ ወጣት፣ እንደገና ደግሞ የዓለምንም አካሄድ global world ንም እየተከተለ ከዛም ውጪ ሳንሆን ከዓለምም ወደኋላ መቅረት የለብንም። የተመጣጠነ balanced የሆነ አካሄድ ነው መሄድ ያለብን የሚል እምነት ነው ያለኝ።
ጥሩ ረዳት ፕሮፌሰር፣ ወደ እርስዎ እንምጣ። እንግዲህ ያሉን እሴቶች እንዲጎለብቱ በተለይ የተለያዩ ተቋማት ሚናቸው የጎላ ነው። ከዚህ አኳያ በተለይ ወላጆች፣ የእምነት ተቋማት፣ ከዚህም በዘለለ ደግሞ የትምህርት ተቋማትም እንዲሁ አሁን ላይ ለእነዚህ እሴቶች መጎልበት ወይም እንዲሸረሸሩም እየተሸረሸሩም ነው እያልን ነው። ይህም እንዲመጣ በመጣው ሂደትም እንደው የእነዚህ ተቋማት ሚና ምንድን ነበር ማለት እንችላለን? ሚናቸውን በአግባቡ እየተወጡ ነው ወይ? በቀጣይስ ምንድን ነው ማድረግ የሚጠበቅባቸው በተለይ እነዚህ መልካም እሴቶቻችን እንዲጎለብቱ?
እሺ፣ መልካም። በእርግጥ አሁን እነዚህ እሴቶቻችን የተሸረሸሩ ናቸው ስንል በዋናነት ምክንያቱ አሁን የጠቀስናቸው ተቋማት በሚገባው መጠን ሚናቸውን አልተወጡም ብለን መውሰድ እንችላለን። ምክንያቱም እንደ አንድ ማህበረሰብ ለማህበረሰቡ ምሰሶ የሆኑ ተቋማት ከሚባሉት መካከል ቤተሰብ አለ፣ የሃይማኖት ተቋማት አሉ፣ ትምህርት ቤቶች አሉ።
እነዚህ ለዚህ አሁን ለእነዚህ እሴቶች መገንባት ከትውልድ ወደ ትውልድ ላለው ቀጣይነት ትልቅ ሚና የሚጫወቱ ናቸው። ያንን ሚና በሚገባው መልክ ባልተወጡ ቁጥር እነዚህ አሁን ያልናቸው ክፍተቶች እየተፈጠሩ ነው የሚመጡት። ምክንያቱም ቅድም እንዳልኩት እነዚህ fundamental institution ነው የምንላቸው፣ በጣም መሰረታዊ የሆኑ የማህበረሰቡ ምሰሶ የሆኑ ተቋማት ናቸው ማለት ነው። ስለዚህ ቤተሰብ እንደ ቤተሰብ አንድ ልጅ መጀመሪያ መሰረታዊ የሆኑ ነገሮችን የሚማረው ቋንቋን ጨምሮ እንዴት መናገር እንዳለበት፣ እንዴት ከሌሎች ጋር መግባባት እንዳለበት፣ ሌሎች ነገሮችን ባህልን፣ ታሪክን የሚማረው መጀመሪያ ከቤተሰብ ነው። ስለዚህ ይሄ role ከየት ነው የሚጀምረው? ከቤተሰብ ነው የሚጀምረው ማለት ነው። ቤተሰብ ይህንን ባልተወጣ ቁጥር፣ ሌሎች የቤተሰብን ሚና በተኩ ቁጥር ያን ያህል ክፍተቱ እየሰፋ ነው የሚመጣውና ከቤተሰብ ጀምሮ የሃይማኖት ተቋማት ትልቅ የእሴት የሞራል መሰረት የሚሆኑ ትምህርቶችን፣ እውቀቶችን የሚያገኙት ከሃይማኖት ተቋማት ናቸውና የሃይማኖት ተቋማትም በዛው ልክ ደግሞ የራሳቸውን ሚና ሊወጡ ይገባል ማለት ነው። ከዛ ባለፈ ደግሞ ትምህርት ቤቶች ቅድም እንደተባለው ባሉት በትምህርት ቤቶች ስርዓተ ትምህርቶች ላይ የሞራል፣ የግብረገብ፣ የታሪክ ትምህርቶች ተካቶ እንደ ኢትዮጵያውያን እንዴት ነበርን፣ የመጣንበት መንገድ ምን ይመስላል፣ የማህበረሰባችን ምሰሶ የሆኑ እሴቶቻችን ምንድን ናቸው፣ እነሱን እንዴት ማስጠበቅ እንችላለን የምለው አጠቃላይ በካሪክለሞቹ ላይ ተካቶ ተማሪዎቹ ይህንን እንዲማሩ ማድረግ ያስፈልጋል። ከዛ ያለፉ ሚዲያ ተቋማትም፣ ሚዲያ አሁን ቀላል ሚና አይደለም ያለው። በግል ሰዎች ሚዲያ የሚጠቀሙ እንዳሉ ሆኖ ነገር ግን በመንግስትም ሆነ በሌሎች ዙሪያ ያሉት ሚዲያዎች እነዚህን ክፍተቶች መሙላት አለባቸው። ምክንያቱም ሚዲያውን totally ማቆም አንችልም። ያለን ሚና ምንድን ነው? እነዚህ negative የሆነ አሉታዊ ተጽዕኖ የሚያመጡትን ሚዲያዎች በሌላ በአዎንታዊ አስተሳሰቦች የመተካት ሚና ነውና ሚዲያዎችም የራሳቸው ሚና መጫወት አለባቸው። ሁሉም የራሱን ሚና በተጫወተ ቁጥር፣ የራሱን role በተጫወተ ቁጥር እነዚህን challenge ኦች አልፈን እየተሸረሸሩ ያሉትን እሴቶቻችንን እንደገና revive ማድረግ እንዲችሉ ማድረግ እንችላለን ብዬ ነው ማምነው።
ጥሩ። ዶክተር ዳኜ ሽብሩ ከሐዋሳ ስቱዲዮ በሐዋሳ ዩኒቨርሲቲ የአንትሮፖሎጂ መምህርና ተመራማሪ፣ እንዲሁም ረዳት ፕሮፌሰር ሙሉቀን ታምራት ከወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ የሶሺዮሎጂ መምህርና ተመራማሪ፣ ለጊዜያችሁ እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ።
እኛም እናመሰግናለን ስለተሰጠን እድል።
አመሰግናለሁ። መልካም ቀን።